በነገራችን ላይ ዩቲዩብ ውስጥ ለተከታታይ ለ2 ሰዓት ያክል ከተርመሰመስኩ ዩቲዩብ ራሱ የኔ ነገር ያሳስበዋል። ዛሬ በውቄን ደብሮታል ወይም ቦዘኔ ነው ብሎ ስለሚያስብ ይችን ነገር ብታያት እያለ ይለቅብኛል። በቀደም አልጋዬ ላይ ለ4 ሰዓት መገላበጤን ሰልሎ ሲያበቃ የሆነ የአማርኛ motivation ንግግር recommend አደረገኝ። Click አደረኩ። አንዱ ሱፉን ግጥም አድርጎ ተከርክሞ ጸጉሩን የሚከተሉትን 26 ነገሮች ቢያደርጉ ሕይወቶ ይለወጣል ብሎ ጀመረ። እኔ 26 አልበዛም ጋሽ፣ ትንሽ ቀንስልኝ፣ ደንበኛ እንሆናለን እያልሁ መገላበጤን ቀጠልኩ። ዝግጅቱ ሲጠናቀቅ ከሰውየው ንግግር አእምሮዬ ላይ የቀረው like፣ share፣ subscribe አድርጉ የሚለው ተማጽኖ ብቻ ነበር። በነገራችን ላይ ሰባኪዎችና አነቃቂ ንግግር አቅራቢዎች ድምፃቸውን በወርድ በቁመት ለጥጠው የሚናገሩበት ምክንያት አይገባኝም። አንዳንዴማ ማይኩ ራሱ አቦ አትጩሁብኛ ብሎ ጆሮውን ይይዛል። ጥበቡ ይገለጥልህ እንጂ በሹክሹክታም መምከር ይቻላል እኮ ጀለስ። አንድ ባልንጀራ አለኝ። በሙያው electrician ነበር። ከፈረንጅ መካሪዎች የተውጣጣ ምክር ተርጉሞ ስኬት የሚል መጽሐፍ ጽፎ ይሸቅላል። ከሶኬት ወደ ስኬት የተሸጋገረበት ጥበብ ሲገርመኝ ይኖራል እና እንደ ቡና ሱስ ሆኖበታል። አንድ ቀን በእግረኛ መንገድ ስወዘወዝ ከሚፈጥን አውቶቡስ ወርዶ አባሮ ደረሰብኝ። የደበረ ትመስላለህ አለኝ። የደበረኝ እንደውም ልታደርግ ነው አልኩት። አንድ ሁለት አነቃቂ ጥቅስ ልልቀቅብህ አለኝ። የንቃት ችግር የለብኝም፣ የሚያስተኛ ጥቅስ ካለ ወዲህ በል። ገና ባፍላነቴ የ self help መጽሐፍ ጨመጭም ነበር። ኬኔዲ library ገብቼ አንድ ምዕራፍ እንደጨረስኩ በቃ የሕይወትን ምስጢር መፍቻ ቁልፍ የጨበጥኩ ይመስለኛል። እንዲያውም ቁልፉን አስቀርቼ ለወዳጆቼ ለመበተን ሁሉ ያምረኛል። ግን ምን ዋጋ አለው? ከቤተ መጻሕፍት ወጥቼ ገና ከግቢው በር ላይ አንድ ወያላ በኮሌታዬ እየጎተተ ባልጠራሁት ሚኒባስ ውስጥ ሲዶለኝ ያ ሁሉ ያነበብሁት የፈረንጅ ምክር ፍርክስክሱ ይወጣል። እና ትዝ የሚለኝ የወንድሜ የሞሴ ገጠመኝ ነው። ወንድሜ ሞሴ ገና በጣም ብላቴና እያለ የሻረግ የምትባል የጎረቤት ልጅ ጋር ይጋጫል። የሻረግ ሞሴን ቢያንስ በ3 ዓመት ትበልጠዋለች እና አብረው ትንሽ ሲጫወቱ ይቆዩና ድንገት ተነኩሰዋለች። በዛሬ አነጋገር bully ታረገዋለች። ትዕግስቱ ሲያልቅ ግብ ግብ ይገጥማታል። የሻረግ ከቦኖ በጀሪካን ውሃ በማመላለስ የዳበረ ክንድ አላት። የሞሴ ሁለት እግር ተከክቶ ቢደለዝ የሻረግን ክንድ አያክልም። ግብ ግቡ ሲጀመር የሞሴን ማጅራት አፈፍ አድርጋ እንደ ሰጋጅ ካስጎነበሰችው በኋላ በክርን ትሰልቀዋለች። ደሞ ክንዷ ሲነሳ ለመፈክር እንጂ ለክርን አይመስልም። አንድ ቀን በታላቅ ወንድምነት መከርኩት። ከፊት ለፊት ስትመጣብህ ወደ ኋላ አራት እርምጃ ተንደርደር፣ ከዚያ እግሯን አፈፍ አድርገህ ገርስሰህ ጣላት። ከመጣልህ በፊት ግን በምትወድቅበት አቅጣጫ ድንጋይ አለመኖሩን አረጋግጥ። በእጅህ ብትጠፋ ዕዳው የቤተሰብ ነው። ይህን ከመከርኩት ከ2 ሰዓት በኋላ የሻረግ መጣች። መጀመሪያ ለጨዋታ ከዚያ ለጠብ ጋበዘችው። እኔም የአጥራችን በር ላይ ቆሜ ሰነፍ ቆሎ እየበላሁ ሁኔታውን መከታተል ጀመርኩ። ገና ግብ ግቡ እንደተጀመረ የሺ የሞሴን ቁንጮ ጨምድዳ ያዘችና ጭንቅላቱን እንደ ነሐስ ቃጭል ነቀነቀችው። እንኳን እሱ እኔም ተመልካቹ ዞረብኝ። በመጨረሻ ሞሴ በውጭ ነፍስና ግቢ ነፍስ መሃል ሆኖ እንዲህ ሲል ሰማሁት። በውቄ እግሯ በየት በኩል ነው? በሁለተኛው የዓለም ጦርነት ጀርመን ኔዘርላንድን ወረረች። ወራሪም ተወራሪም ነጭ ናቸው። የሁለቱም አገሮች ከአንድ ኩሬ የተቀዱ ቋንቋዎች ይናገራሉ። ሂትለር ግዳለሁ ኔዘርላንድን በሰማይ በምድር አጣድፎ ጨመደዳት። ለ4 ዓመታት ገደማ በቆየ የናዚ ጀርመን ጥጋብ የወለደው አገዛዝ ብዙ ሰዎች በጥይትና በረሃብ አለቁ። ከ80 ዓመታት በኋላ አውሮፓ ውስጥ ራሴን አገኘሁት።
አንድ ቀን ኔዘርላንድ ውስጥ የሚኖረው ጋዜጠኛ ደረጀ ሀብተወልድ ቤቱ ምሳ ጋብዞኝ ሲያበቃ በመኪና ወደ ፍራንክፈርት ወይም ጀርመን ሸኘኝ። ኔዘርላንድ የምታልቅበት ጀርመን የምትጀምርበት ድንበር ላይ መድረሴን ሲነግረኝ የሰማሁትን ማመን አቃተኝ። የግንብ አጥር የለ፣ ጠመንጃ የወደረ ወታደር የለ፣ ፍተሻ የለ። በቃ ከሳሎን ወደ መኝታ ቤት ዘው ብሎ እንደ መግባት ነው። የሰው ልጅ በዚህ ደረጃ መሻሻል ይችላል። አንድ ታዋቂ ታሪክ ጸሐፊ የሁለተኛው ዓለም ጦርነትን ኢንፈርኖ ብሎ ይገልጸዋል። ገሃነም እንደማለት ነው። በደረጀ መኪና ውስጥ ሆኜ የማካልላት አውሮፓ ግን ምድራዊ ገነት ነበረች። ተሰውሮ ቆይቶ ነው እንጂ ለካ ከገሃነም ወደ ገነት የሚያደርስ መንገድ አለ። ደነቀኝ። አሜሪካን አገር ወዳጆቼ ሲናፍቁኝ ብቅ የምልበት ሰፈር እስክንድሪያ ቨርጂኒያ ይባላል። የዛሬ 160 ዓመት ገደማ እዚህ አካባቢ ቅልጥ ያለ እርስ በርስ ጦርነት ነበር። ዛሬ አሜሪካኖች የጦርነት አራራ ሲነሳባቸው ወይም ጉልበታቸውን ማሳየት ሲያምራቸው ድንበራቸውን እያለፉ ባህር እየተሻገሩ የግፍ ጦርነት ላይ ይሳተፋሉ። ብዙ ጊዜ ሳይቸግራቸው ጦርነት እየቀላወጡ ያልቃሉ። ጭምት ሕዝብ ያሳብዳሉ። የሰከነ አገር ያደፈርሳሉ። ያም ሆኖ እርስ በርስ ጦርነት በቤታቸው ዝር እንዳይል ማድረግ ተሳክቶላቸዋል። አባቶቻቸው የተጋደሉበትን ቦታ ዛሬ ወደ ሙዚየምነት ቀይረውታል። ይሄም ገረመኝ። በኢትዮጵያ በታሪክ ጸሐፊዎች የመሳፍንት ዘመን ተብሎ የሚጠራ ጊዜ ነበር። 1791 ገደማ ደጃዝማች ወልደ ገብርኤል የተባለ መስፍን የጎንደር ቤተ መንግሥት ለመግባት ከሚወዳደረው ራስ አሊጋዝ ከሚባለው የየጁ መስፍን ጋር ተዋጋ። 1791 እስከ 92 የጦርነቱን ውሎ የዘገበው የዘመኑ ጸሐፊ እንዲህ ይላል። በዝ ወርህ ተንሥአ ራስ አሊጋዝ እምጉና ወሰፈረ በንፋስ መውጫ ወፈነዎሙ ለክፋሁ ወለወሌ ቀርጨም ምስለ ብዙሃ ሰራዊት መንገለ ገርገራ ወሰፈሩ በጋሸና ወበህየ ተጻብኡ ምስለ ደጃዝማች ወልደ ገብርኤል ወሞኦሙ ለደጃዝማች ወልደ ገብርኤል ወኢያትረፈ አሐደ ብእሲ። ትርጉሙ በዚህ ወር ራስ አሊ ከጉና ተነስቶ በነፋስ መውጫ ሰፈረ። ክፋውና ወሌ ቀርጨምን ወይም የጦር አዛዦችን ማለቱ ነው። ከብዙ ሰራዊት ጋር ወደ ገርገራ ሰደዳቸው። በጋሸናም ሰፈሩ። በዚያም ከደጃዝማች ወልደ ገብርኤል ጋር ተጋጠሙ። ደጃዝማች ወልደ ገብርኤል አሸነፋቸው። አንድ ሰው እንኳን ሳይቀር ፈጃቸው። ይህ የእርስ በርስ ጦርነት ከተካሄደ 200 ዓመታት አልፈውታል። ቱፓክ ሻኩር በአንድ ዜማው "But some things will never change" ሲል የእኛ ነገር ታይቶት ይሆን እላለሁ። የጦርነት ባህላችን አለመለወጡ ብቻ አይደለም የሚገርመው። ሁለቱ መሳፍንት ሰራዊት የተጋደሉባቸው ጉና፣ ነፋስ መውጫ፣ ገርገራ፣ ጋሸና የሚባሉ ስፍራዎች ዛሬም የጦርነት ውሎ ይዘገብባቸዋል። ምናልባት ለውጥ የሚባል ነገር ካለ የጦር መሳሪያው አይነት ሳይሆን አይቀርም። ነፍጥ በዲሽቃ፣ ፈረስ በታንክ ናዳ፣ በቦምብ ተተክቷል። የሆነ ዘመን ላይ ከሚጢጢ ሰላም በኋላ ከፍተኛ ደም አፋሳሽ ጦርነት ይከፈታል። አሸናፊው ለጥቂት ዘመናት ድሉን እያጣጣመ ይቀመጣል። ተሸናፊው ደግሞ ቁስሉን እየላሰ የሚያንሰራራበትን ምቹ ጊዜ እየጠበቀ ያደፍጣል። እንዲህ ነው የኖርነው። በቅርቡ ምናልባት የጥቂት ዓመታት ሰላም የምናገኝ ከሆነ አንድ የቤት ሥራ እንስራበት። ያለፈው ጦርነት እንዳይደገም መላ ማፈላለጊያ እናድርገው። አገራችን በየእርምጃው የምትንገዳገድበት የአስተዳደር ዘይቤ እንደገና ይመርመር። ክልሎች የተሳሰሩበት ውል በድጋሚ ይጤን። የግጭት መፍቻ እሴቶቻችን ለምን እንደከሸፉ እንጠይቅ። የሚለወጠው ይለወጥ፣ የሚታደሰው ይታደስ።